አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ያኔ ስታስመስይ ነበረ። በባህር ብሄድ ትሞታለህ፣ የሆነ ነገር ትሆንብኛለህ ባሌ ምናምን ስትይ የነበረው።
እህቴ አሁንም እየተሳሳትሽ።
እህቴ አትበይኝ ደግሞ፣ እኔ እንዳንቺ አይነት እህት የለኝም። እሺ እንዴ ምን ማለት ነው? ቆይ እንዴት ነው እንደዚህ አይነት ነገር ቆይ እኛ ሙስሊሞች አይደለንም ምንም አይጸጽተኝም።
ኋላ የሚጸጽትሽን ነገር ባትናገሪ ደስ ይለኛል።
አይጸጽተኝም። መቼም ሊጸጽተኝ አይችልም። ቢጸጽትህም አንተን ነው የሚጸጽትህ። እሺ ትዳራችን ላይ እንዴት
ኧረ እንደዛ አይደለም እህቴ ተረጋጊ።
ዝም በይ አንቺ፣ አይመለከትሽም። ሲጀመር ውጭልኝ፣ አንቺ እንደውም ከቤት ውጭልኝ።
ምን እያልሽ ነው ያለሽው?
ቅር አለክ?
ቆይ እኔ የምለው ነገር ይኸውልሽ፣ እኔ አንድ ነገር ላስጠንቅቅሽ። ይሄ የተናገርሽው ነገር ነገ እንዳይቆጭሽ። እሺ፣ አሁን ተነሽና ውጪልኝ ከቤት።
እኔ ነኝ የምወጣው?
አዎ ውጪ።
እሷ ስለወጣች ደበረክ፣ እሷ ስለወጣች አንጨረጨረካ። ተነስና ተከተላትና ሂድና ቀለበት አድርግላት።
ውጪ።
ውጭልኝ።
አዎ ተነሽና ውጪልኝ።
እኔን ውጭልኝ።
ተነሽና ውጪልኝ። ሸይጣኔን አታምጪው። በቃ አሁን
ውጭልኝ እኮ እኔን ሚስትህን ውጭልኝ።
ነገ የሚጸጽትሽን ነገር አትናገሪ ብዬ ለምኝሻለሁ። አንቺ ካልወጣሽ እኔ ራሴ አንድ ሳምንት ሙሉ ተኮራረፍን አይደል? አንድ ሳምንት ሙሉ ተዘጋጋን። ለምንድን ነው ግን ልታምኚኝ የማትሞክር? ለምንድን ነው የማታምኚኝ? አንድ ሳምንት ሙሉ ስወጣ ስገባ ፊትሽን እንደዚህ አጨፍግገሻል። ተኮራርፈናል። እስቲ ምናልባት ፍቅራችንን ካጠነከረ ብዬ ስጦታዎች ይዤልሽ እመጣለሁ። እነኛን ነገር የማደርገው ጥፋተኛ ሆኜ ሳይሆን ምን ያክል እንደማፈቅርሽና ምን ያክል እንደምወድሽ ለማሳየት ነው እንጂ ምንም በድዬ አንቺን ማባበያ አይደለም። ይሄን ሁሉ ነገር ይዤልሽ ነው የምመጣው።
ፍቅርን እኮ አቀለልከው። ፍቅርን በገዛ ቤቴ ላይ በገዛ ፍራሼ ላይ አቀለልከው። በጣም አቀለልከው። ቀለበት ይዘህ እጅ ላይ ስታሽከረክር እያየሁህ ለእሷ አይደለም ምናምን ብለህ ትፈልጋለህ እንዴ? ደግሞ ስጦታ ለምን ታመጣለህ? አታምጣልኝ እንዴ! እንደውም ለእሷ ስጣት እሺ። ስጦታ ፍቅርን በደንብ ያጠነክር የለ? ለነገሩ ለእኔም ለእሷም አንድነት ይሆናል የምትገዛው። ይሄኔ ምን ይታወቃል።
ፍቅርን እያረከስሽብኝ ነው ያለሽው። ፍቅር በስጦታ አይደለልም። እሺ ምን አጠፋው? እስኪ ምን በደልኩኝ? እወድሻለሁ እያልኩኝ ስናገር የሰማሽውም እህቴን ነው። ቀለበቱንም ሽጥልኝ ቸግሮኛል፣ እኔ መሸጥ ስለማልችል ነው አለችኝ። አንድ ነገር ላሳምንሽ ሞከርኩኝ፣ ግን ለምንድን ነው የማታምኚኝ?
የትኛውን እምነት ልመን እንዴ? እስኪ ንገረኝ፣ የትኛውን እምነት ልመን? የጓደኛህን አማና ቅርጥፍ አድርገህ የበላኸውን፣ እኔ ሚስት ላይ ሌላ ሴት መደረብህን እንዴ? የትኛውን እስኪ የትኛውን እምነት ልመን?
የዛን ቀን እወድሻለሁ እያልኩ ስናገር የነበረው እህቴን ነው አልኩሽ። ቀለበቱም ደግሞ ቸግሯት ሽጥልኝ እያለችኝ የነበረው። ግማሽ የሆነ ሀሳብ ሰምተሽ ለምንድን ነው ይሄን ያክል እንደዚህ የምትበድይኝ? ይሄን ያክል ለምንድን ነው የምትዘጊኝ?
እወድሻለሁ ምናምን ስትላት የነበረው እህቴን ነው የምትለኝ። ቀለበት ፊት ለፊት ላይ እጅ ላይ አድርገህ ስትለምናት የነበረው እህትህን ነዋ። እስኪ ንገረኝ፣ እህትህን ነዋ።
ሰሚኛለሽ? ከእህቴ ጋር እያወራሁ እያለ በድንገት ነው ስልኩ የተቋረጠው። ተናዳ ነው ስልክ የዘጋችብኝ።
ቆይ አንተ ለምን አሳማኝ ምክንያት አትፈልግም? ከዚህ የተሻለ እኔ ላምንህ የምችልበትን ምክንያት ሌላ ምክንያት ፈልግ። ይሄ ምንም ሊያሳምነኝ አይችልም። እኔን እንዴትም እንዴትም አርግቶ ሊያሳምነኝ አይችልም። ቀለበት እጅህ ላይ ይዘህ እወድሻለሁ እኮ እያልክ ስልክ ተቋረጠ፣ እህትህ ጋር እያወራ እንዴ። ቆይ እኔ ምንም የማያውቅ ሕፃን ልጅ ነው እንዴ የሚመስልህ እንዴ? እማየውና የምሰማው እኮ አንድ አይደለም። ይሄ እመኚኝ እህቴ ናት እወድሻለሁ ያልኳት እሷ ናት ምናምን የምትለውን ነገር ሄደህ የሚታለልልህን ሕፃን ልጅ ፈልገህ አታል። እሺ የፈለገ ሺህ ስጦታ ብታመጣ ማለት ነው እኔ ልቤ ሊቀበለው አልቻለም። በቃ እሷስ ደግሞ ብትሆን ቀለበት እንድሸጥላት ከፈለገች እኔ እያለሁ አትጠይቅህም ነበረ?
ምን ማለት ነው? እኔ ስወጣ እግሬን ተከተላ አንተ መጠየቅ ሲሆን ሲሆን እኮ ሴቷ እኔ ነኝ አይደል እንዴ? መጠየቅ ያለባት እኮ እኔን ነበረ። እንደ እህት ነው ያቀረብኳት፣ ከዛም በላይ ነው ያረኳት እኔ። ታዲያ ለምን እኔ ስወጣ ጠብቃ ለምን ይሄ ማስተባበያ ውሸት ምክንያት ሌላ ምክንያት አጥተህ ነው? ሌላ ምክንያት ፈልግ፣ ሌላ የሚታመን ነገር። እህቴን ነው ይለኛል እንዴ? ከመቼ ጀምሮ ነው ለአንተ እንደዛ ለእህት ፍቅር ገልጸህ የምታውቀው? ከመቼ ጀምሮ ነው እህትን እወድሻለሁ ብለሃት የምታውቀው?
ሰምተሽ አታውቂ ይሆናል ወይም ደግሞ ሰምቼ አላውቅም በይ። አሁንም አትሳሳች። የመጀመሪያው ስህተትሽ ይበቃሻል። ሌላ ስህተት ውስጥ አትግቢ።
አንተ ነህ እየተሳሳትክ ያለኸው። አትድከም። እኔን ለማሳመን እኮ ከረሜላ እኮ ይዘህ መምጣት ነው ያቃተህ። ልክ እንደ ህፃን ልጅ ከረሜላ ማምጣት ነው ያቃተህ። የፈለገ ስጦታ ብታመጣ የፈለገ ነገር ብትል እኔ ልቤ ሊቀበለው አልቻለም። በቃ መቀበል አልችልም።
ስለዚህ የጓደኛህን አማና ቅርጥፍ አድርገህ በላህ፣ በእኔ ላይ ሌላ ሴት ደረብክ እያልሽኝ ነው?
አዎ በደንብ። እስካሁንም ቤቱን ለቅቄ ያልሄድኩት ማለት ነው የቤታችንን ገመና ማንም ሰው እንዳይሰማ ብዬ ነው። እሺ በቃ ዝም በል። ሲጀመር አንተ ምንም ነገር አታውራ፣ ዝም በል። ዝም ነው ማለት ያለብህ።
እሺ ይሄን ከሆነ የምትፈልጊው ዝም ማለት እችላለሁ። እቺ ነገር ነገ እንዳትጸጽትሽ ግን በጣም እፈራልሻለሁ። እሺ።
ሰማሁልህ እኮ ጉድህን እባክህ።
የምን ጉድ?
ሰውነቷ ሸፍኖላት ልብሷ ከልክሎላት ነው እንጂ አርግዛለች አሉኝ እኮ ሰማሁ።
ማናት?
ማናት? ያቺ የተከበረች የአማና ውሽማክ ናታ። ውዷ ውሽማክ እባክህ።
ውሽማ አልሽኝ?
አዎ ውሽማ።
ማርገዟ ምንድን ነው እንደዚህ አንቺን እንዲህ የሚያነጫነጭሽ ነገር? ስላረገዘች እንደውም ደስ ሊልሽ ይገባል አይደለም? ምክንያቱም አላህ ጤነኛ ልጅ ይስጣት፣ አላህ ቆንጆ ልጅ ይስጣት ብለሽ ዱዓ ልታደርጊላት ይገባል እንጂ እንደዚህ ምን አንጨረጨረሽ አንቺ?
ዱዓ ልታደርጊላት ይገባል?
አዎ።
ለምን እኔ እንጀራ እናት ስለመሆን?
ለምንድን ነው እንጀራ እናት
የባሌን ልጅ ስለማሳደግ ነው ደስ ይለኝና ዱዓ ለማድረግ የሚገባኝ?
ቆይ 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 ቆይ፣ ይሄ ነገር ይሄ ሁሉ ዙሪያ ጥምጥም ካንተ ነው ያረገዘችው እያልሽኝ ነው?
ምንድነው እንዳልገባው ማስመሰል የምትሞክረው ምንድን ነው?
ካንተ ነው ያረገዘችው ለማለት ነው?
ኋላስ?
አላህን ፍሪ።
እኔ አላህን እፈራለሁ።
አላህን ፍሪ።
አንተ ነህ እኮ አላህን መፍራት ያቃተህ። እኔ አላህን የምፈራ ሰው ነኝ። እሺ ቆይ ግን እኔ ምን አሳጣው እስኪ ንገረኝ። እኔ ልጅ አልወልድም ልጅ አልፈልግም ብዬ ካለው ወይ?
አልከለከልሽኝም።
እና ታዲያ?
አልከለከልሽኝም። ከአንቺ ልጅ መውለዱን ያዘገየሁት ግን ታውቂያለሽ ምክንያቱን አይደል?
አትደጋግሞ፣ እሱን ምክንያት መስማት አልፈልግም። በጣም ብዙ ጊዜ ሰምቻለሁ። በቃ ቆይ ይሄ ሞላ፣ ቆይ ይሄ ይደረግ፣ ቆይ ይሄ ላድርግ። አንተ እኮ ነው የከለከልከኝ። ለነገሩ መጀመሪያ ማለ መጠርጠሪ። አንተ እድሜ ላይ ነው የምትጫወተው። እሺ እኔ ላይ ነው የምትጫወትብኝ። እኔ እኮ ሴት ልጅ ነኝ። እንዴ እድሜ እኮ ይሄዳል።
እባክሽን ውዴ አላህን ፍሪ።
ውዴ አትበለኝ አቦ። እንዴት እንደ አባ ጨጓሬ እንዴት እንደሚከሰክሰኝ እሺ ያንቀጠቀጠኝ ያንገበግበኛል፣ ውስጤ እርር ነው የሚለው እንደዚህ ስትለኝ። ውዴ እንዳትለኝ፣ እኔ መቼም ያንተ ውድ አልሆንም። እሺ
ቆይ ስሚኝ አንድ ጊዜ እ
ስንቴ ሰማሁ፣ ስንቴ ልስማክ?
ለአላህ ብለን ኸይር ነገር እንስራ ብለን እ እኔና አንቺ እኮ የሚያምርብን እኮ ያ ፍቅራችን፣ ያ መከባበራችን ነው። ያ መተሳሰባችን እኮ ነው የሚያምርብን። ያ ሳቅ ጨዋታችን እኮ ነው የሚያምርብን። ለአላህ ብለን ዛሬ ኸይር ነገር እንስራ ብለን ቤታችን በአማና የመጣችው ሴት የእኛን ህይወት እንዲህ ስትበጠብጥ ይሄ የሸይጣን ስራ አይደለም እንዴ?
በቃ በቃ፣ አንተ እኮ ነህ ሸይጣንን ማሸነፍ ያቃተ። አማና የተሰጠችህን ሴት ቅርጥፍጥፍጥፍ አርግታ አማናዋን የበላህ አንተ እኮ ነህ።
ተይ ግፋ አትናገሪ ተይ።
ሲጀመር እኔ ከዚህ በኋላ አንተን የምሰማበትም ማዳምጥበትም ጭንቅላት የለኝም። በቃ ሲጀመር እኔ እኮ የእስከ ዛሬ ይበቃኝ ነበረ። የእስከ ዛሬ በጣም በቂ ነበረ፣ ግን ታገስኩ። አይበቃም? በላይ ላይ ልጅ
ያልዋልኩበት ቦታ አታውይኝ። ነግሬሻለሁ፣ እየደጋገምኩኝ ነግሬሻለሁ። እባክሽን እኔ እንደምትይኝ አይነት ሰው አይደለሁኝም።
በአይኔ አየሁኝ እኮ። ከዚህ በላይ ልጁ ተወልዶ እስኪመጣልኝ ነው የምጠብቀው? አንተን መስሎ እስኪመጣልኝ ድረስ ነው የምጠብቀው? አየሁኝ እኮ በአይኔ ማየት ያለብኝ ነገር አይደል እንዴ?
አላደረግኩትም።
አላደረግከውም።
ስላላደረግኩት ነገር አትውቀሽኝ እባክሽን።
ሲጀመርም አዳምጠኝ፣ ይኸውልህ የሰፈር ወሬ ሰው የሚለውን ነገር በቃ ስማችን ገመናችን ውጪ እንዳይወጣ ነበረ እስከ ዛሬ ይሄን ሁሉ ነገር የቻልኩት። ከዚህ በኋላ ግን በቃ በቃ ከዚህ በኋላ ምንም አንተን የመታገስ አቅም የለኝም። እሺ ሰው ማለት ነው ማንኛውም ሰው የፈለገውን ነገር ማለት ይችላል። ከዚህ በኋላ ግን እንዳትከተለኝ፣ እንዳትፈልገኝ፣ በቃ እንዳትከተለኝ።
ተይ። እንዴ ኧረ
እሺ?
ምንድን ነው የምትይው?
ዞር በል፣ ዞር በልኝ፣ ከነገሬ ላይ ዞር በልኝ።
እባክሽን ረጋ ብለሽ አስቢ። አሁን ስሜታዊ ሆነሽ ነው እንደዚህ አይነት ውሳኔ እየወሰንሽ ያለሽው። እባክሽን እኔስ ያለ አንቺ ማን አለኝ? እቤቱን ብቻዬን ጥለሽብኝ የት ነው የምትሄጂብኝ?
ይቺ እኮ ማስተባበያ ነች። ይቺ እኮ ማባበያ ነች።
አይደለችም።
ያለኔ ማን አለሽ? እሷ አለችልህ እንዴ?
እባክሽን።
እሷ አለችልህ እኮ ምን ችግር አለው? ልጃችሁን አብራችሁ አሳድጉ፣ እሺ ብሩ በሉበት፣ ቤቴ ላይ ፍንድቅ በሉበት፣ እኔ እወጣልሃለሁ። አሁን ለምንድን ነው ዞር የማትልልኝ? ዞር በልልኝ በቃ ልሄድበት።
የመጨረሻ ውሳኔሽ ይሄ ነው?
አዎ ከመንገዴ ዞር በል በቃ። እንዴ
ነገ የማትጸጸችበትን ውሳኔ እንደምትወስኝ እርግጠኛ ነኝ። ደጋግሜ ነግሬሻለሁ። እባክሽን።
አታስመስል እስኪ እባክህ በቃ አሁን እንኳን እስኪ ትክክለኛ ሰውን አታስመስልብኝ። በቃ ዞር በልልኝ።
እሺ፣ የመጨረሻ ውሳኔሽ ይሄ ነው?
አዎ የመጨረሻ ውሳኔ ይሄ ነው።
እና ቤቱን ጥለሽ መውጣት ነው የፈለግሽው?
ቤቱን እኮ ጥዬ አልወጣም። ለተከበረችው ውዷ ውሽማክ ነው ትቼልህ የምሄደው አይደል እንዴ? አሁን አደባባይ ላይ አድርጉት። ከፈለጋችሁ ሰርግ ሰርጉ፣ ከፈለጋችሁም ድግስ ጠርታችሁ ሰው አብሉ፣ መልስም ደግሱ፣ ችግር የለብኝም። እኔ ይኸው በቃ ለቅቄ የለብን ብዬ እሄድልሃለሁ።
ይኸውልሽ አንድ ነገር ልንገርሽ። ዛሬ እቺን በር አልፈሽ ከወጣሽ ከቤት ብቻ ሳይሆን የወጣሽ ከህይወቴም እንደወጣሽ ቁጠሪው።
ቆየ እኮ።
እኔም ከዛ በኋላ ባለቤቴን አግኝቼ ይቅርታ ለመጠየቅና ወደ ቀድሞ ፍቅራችን ወደ ቀድሞ ትዳራችን እንድንመለስ በጣም ብዙ ነገር አደረግኩኝ። ግን ምን ዋጋ አለው? ረፍዶ ነበር።
አላህዬ እባክህ ልቡን አላራራልኝ። ሰላም አለይኩም ውዱ ባሌ።
ውዱ ባሌ ነው ያልሽው? እንኳን ውዱ ባሌ ባሌ ብቻ ለማለት ራሱ አንቺ አትመጥኝም። ምን ፈልግሽ አሁን?
ይቅርታ ልጠይቅህ ነበር አመጣጤ።
ለምን ይቅርታ? ስለምን? ምን ቀረሽ? ዛሬ ልጁ የኔ እንዳልሆነ ስታቂ፣ ልጁ እያደገ ሲመጣ የአባቱ መልክ እየያዘ ሲመጣ እሱን ስታቂ፣ የሕክምና ወረቀት የኔ ልጅ እንዳልሆነ ሲያረጋግጥልሽ አሁን ነው እኔን የምታምኚው? እኔ ግን ነግሬሽ ነበር ያኔውኑ። አንቺ እንደምታስብኝ አይነት ወንድ የትም የምልከሰከስ የትም ሄጄ የምጋደም ወንድ አይደለሁም። ነግሬሽ ነበር የዛን ጊዜ። እሺ።
እኮ እሱ እኮ አሁን ገብቶኝ ነው ይቅርታ ልጠይቅህ የመጣሁት። እባክህ ተረጋግተን ማውራት እንችላለን?
ምንድን ነው የገባሽ አሁን? ምንድን ነው የገባሽ?
እስኪ በእኔ ቦታ ሆነ ለመረዳት ሞክር። ሴት ልጅ እኮ ነኝ። እወድሻለሁ እያልክ ቀለበት ይዘህ ስታወራ ሰማሁህ። እንደገና የዛ ሰፈር ወሬ አማና ተሰጥቶት ነበረ፣ አማናውን በላ፣ ምን አይነት ሰው ነው እያሉ ሰማለሁ። ሴት ልጅ እኮ ነኝ። ምን አይነት ስሜት እንደሚሰማኝ ለምን አትረዳኝም? ይሄ ሁሉ ነገር እያለ አርግዛ አየኋት። አዎ አርግዛ በአይኔ እኮ ነው ያየኋት። እባክህ እባክህ ተረጋግተን እናውራ። እባክህ ይቅርታ አድርግልኝ።
ሴትነት ይኸውልሽ፣ ሴትነት በዚህ የሚገለጥ ከሆነ ሴት ባትሆኝ ይሻልሻል። ሴት ልጅ ብልህ ነች። በተለይ ትዳር ውስጥ ከገባች በኋላ ሴት ልጅ በጣም አስተዋይ ነች። እንዳንቺ ችኩል አይደለችም። እወድሻለሁ እያልኩኝ ሳውራ የነበረውን በዛን ሰዓት ላይ በስልክ ከእህቴ ጋር ነበር የማወራው። በአይንሽ ያየሽውም ቀለበት ቸግሮኛል፣ ይህንን ቀለበት ሽጥልኝ፣ እኔ መሸጥ ስለማልፈልግ ነው እያለች በአማና የተሰጠችኝ ሴት፣ አንቺ ያረከስሻት ሴት እሷ የሰጠችኝ ቀለበት ነበረ። ቀለበቱን አጋጣሚ ይዤ ላይ ያለ ነበር ስልክ የተደወለልኝ እ እሷም አርግዛ አየሽ እና አረገዘች ማለት እሷ የኔ ነው። በዚህ ነበር እርግጠኛ የምትሆኚው። ሰሚኛለሽ? ሁሉንም ነገር በአንድ ላይ ማስኬድ እችላለሁ ብዬ ነበረ ማስበው። አማና ማለት ደግሞ በጣም ከባድ ነገር ነበረ። ፍቅሬንም አማናዬንም እወጣለሁ ብዬ እርግጠኛ ነበርኩኝ። አይደለም ባሏ በስደት ሊቢያ በረሃ አቋርጦ እንዴት ብዬ ላስረዳሽ? የስደትን አስከፊነት አንቺ ቢያንስ ቢያንስ እንኳን አልሰማሽም። እዛ ሄዶ ምን እንደሚገጥመው ምን ይታወቃል?
አማናዬንስ መብላት ነበረብኝ? አየሽ፣ በተቻለኝ መጠን እሷን ልረዳት ሞክሬ ነበረ። ያን ሁሉ ነገር የዛኔ ነበር ልነግርሽ የነበረው። ግን አንቺ ራስሽን ነው በቃ የምትሰሚው። የሌላን ሰው ወሬ፣ የሌላን ሰው ምንም ነገር የማዳመጥ ፍላጎት የለሽም። በራስሽ ስሜት ብቻ ስለምትነጂ አልገባሽም አንቺ። አሁን ምንም ትርጉም የለውም። ሁሉም ነገር ካለፈ በኋላ ዛሬ ላይ ቢገባሽ ለኔ ይቅርታሽ ምንም ዋጋ የለውም።
አይደለም እኮ ምን ያክል ወደህ እንደነበረ ታውቃለህ አይደል እንዴ? ምን አለበት የኔን ስሜት ብትረዳ። እባክህ አንድ እድል ብቻ፣ አንድ ጊዜ ብቻ እድል ስጠኝና ሁሉንም ነገር ላስተካክል።
እኔ የምለው መውደድ የሚገለጸው ማፍቀር የሚገለጸው ከመለያየት ነው እንዴ? ይኸውልሽ መውደድ የሚገለጸው ማፍቀር የሚገለጸው ቤት ጥሎ በመውጣት አይደለም። ለምኜሽ ነበረ እንዳትወጪ የመጨረሻ ውሳኔሽን ማሳውቂኝ ብዬሽ ነበረ። በር ላይ ቆሜ ሁሉ ተማጽኜሻለሁ። አንቺ ግን ለአመታት የገነባሁትን ፍቅሬን በአንዲት ጀንበር በትነሽ ገደል ከተሽ ሄድሽ። ሁሌም እርግጠኛ ነበርኩኝ አብሬሽ ስኖር። ዛሬ ግን ሁሉም ነገር አከተመ። ኦሮማይ ሁሉም ነገር ካለቀ ካበቃለት በኋላ እንዴት ብዬ ነው ይቅርታ ማደርግልሽ? ይቅርታ እንኳን ብልሽስ ልቤ እንዴት ብሎ ነው እሺ ብሎ ካንቺ ጋር የሚኖረው? እማታምነኝ ሴት ከኔ ይልቅ የሌላ ሰው ወሬ የምታምን ሴት እንዴት ብዬ ነው ከእሷ ጋር አብሬ የምኖረው? በአንድ ጣራ ስር አብሬ ልኖር አልችልም። ስለዚህ ድጋሚ ልታናግሪኝ እንዳትሞክሪ እሺ? ጨርሻለሁ። በጣም ጥሩ። ጥፋትሽ ከገባሽ ጥሩ ነው። ይሄ ማለት ግን ከኔ ጋር አብረሽ ትኖሪያለሽ ማለት አይደለም። ይህንን ጥፋትሽን ይዘሽ ሌላ ሰው ጋርም ስትሄጂ እንዳትደግሚው ጥፋትሽን ማወቅሽ መልካም ነገር ነው። ስለዚህ ከኔ የተሻለ አሪፍ ወንድ ይግጠምሽ። እሺ፣ እኔ ጨርሻለሁ። ሁሉም ነገር አክትሟል አሁን።
እባክህ አንድ እድል ብቻ ስጠኝ እባክህ። እኔም ባለቤቴን ከመስማትና ከማመን ይልቅ እነኛ ወሬዎችን አምኜና ሰምቼ ትዳሬን አጣሁ። አንተም በእነኚህ በወሬኛዎች ምክንያት ይኸው ትዳር ሊፈርስ ጫፍ ላይ ነው ያለው አይደለ? ስለዚህ እባክህ የሚቀድመውን አስቀድም።
ይኸውልሽ ሌሊ፣ ያልተረዳሽኝ ነገር አንቺም አለ። ባለቤቴ ምንም አትሆንም። ባለቤቴ ያለችው እኮ እናት አባቷ ጋር ነው። እቺ ሰው ግን ምንም የሚረዳ ሰው የለም። የቲም መንገድ ላይ ነው ያለችው። ይህ ወቅት ደግሞ እንደምታውቂው ነው አይደለም? መንገድ ላይ ወጥተሽ ቀርቶ ሴት ሆነሽ እቤት ውስጥ እንኳን ሆነሽ የሚደርሰውን ችግር ታውቂያለሽ። እያየን አይደል እንደ በየቦታው በአባቷ በወንድሞቿ በአጎቶቿ ትንኮሳ እየደረሰባት ነው። ጾታዊ ትንኮሳ አይደለ ሴት ልጅ በየቦታው።
አሄሄ የራሷ እያረረባት የሰው ታማስላለች አሉ። የዋህነት አያጥቃ። የአንተ ትዳር እኮ ዋልታው ምሰሶ ተናግቷል። አዎ በቃ ሊፈርስ እኮ ጫፍ ላይ ነው ያለው። ስለዚህ እባክህ መጀመሪያ መቅደም ያለበትን አስቀድም።
አድርጎትስ ቢሆን እንዴት ከቤትሽ ትወጫለሽ? ማን ሊጎዳ መሰለሽ? ራስሽ እኮ ነው የምትጎጂው።
ቆይ ታዲያ እሱ ሚስቴ የተባረረችብኝ ብሎ እንደዛ ከፈነጨብኝ እኔ ለልጄ ማሰብ የለብኝም? ለራሴ ማሰብ የለብኝም? በዛ ሁኔታ ውስጥ ልጄ አንድ ነገር ቢሆንስ? እዛ ፊት ለፊት እነሱን እያየው ጭራሽ ደግሞ አምጥቷት የሆነ ነገር ብታበላኝና ልጄ አንድ ነገር ቢሆንስ? በዛ ንዴት ውስጥ እዛ ቤት ውስጥ መቀመጥ ነበረብኝ? ንገሪኝ እስቲ። መውጣቴ እኮ እኔ ልክ እኮ ነኝ። እንዴት አልወጣም?
አሁን የሆነው ሆኗል። ይሄንን ነገር ብቻሽን መወሰን የለብሽም። ቤተሰብሽ ጋር ሄደሽ ሽማግሌ ልከሽ እውነታው እንዲወጣልሽ ማድረግ አለብሽ። እውነታውን ማወቅ አለብሽ። እዚህ ቁጭ ብለሽ በዚህ ሁኔታ ላይ እዚህ ቁጭ ብለሽ ምንድን ነው የምታደርጊው?
እውነታው የምን እውነታ? አንዴ እሱ ፍላጎቱን ያሟላበትን ነገር የሚፈልገውን ያደረገበትን ነገር የምር ይሄ ነገር ባይሆን ኖሮ አንዴ እንኳን ደውሎ የት እንዳለሽ የት ነሽ ብሎኝ ያውቃል? የት እንዳለው ያውቃል? ፈልጎኝስ ያውቃል? እና ለዚህ ሰው ነው ሽማግሌ ምናምን ብዬ ገና ወደኋላ የምመለሰው? ምን ሆነሻል አንቺ?
እሺ የሆነ ሆኖ ለማንኛውም እሺ አሁን ምን ላድርግ? ጨነቀኝ። ምን እንደማደርግ እኮ ነው ግራ የገባኝ።
መጀመሪያ መቅደም ያለበትን አስቀድም። ቆይ አንተ ራስህ ይቺን ልጅ አግኝተህ ብትረዳትና ካለችበት ነገር ብታወጣት እቤትህ እንደዛ ተናግቶ እቤትህ ፈርሶ ሰላም ሳይኖርህ ውስጥ ህሊና እውነት እረፍት ያገኛል?
እኔ አሁን እንድትመክሪኝና እንድትረጅኝ የምፈልገው ነገር እሷን በምን መልኩ እናገኛት ነው። እያስጨነቀኝም ያለው ነገር ያ ነው። በምን መልኩ ነው የምናገኛት? እሷን የምናገኝበትን ሁኔታዎች እንድትረጅኝ ብቻ ነው። እሷ ጋር ያለው ነገር ቀላል ነው። እሷን ካገኘኋት በኋላ ይህንን ነገር ማስተካከል አይከብደኝም፣ ቀላል ነው።
በፍጹም አትሳሳት። ጊዜው ከረፈደ ለምንም ነገር መድረስ አትችልም። በዛ ላይ ባለቤትህ እኮ ሴት ናት አይደለም? ይቺን ትንሽዬ ምክንያት አግኝታ እንዲሁም በቃ ስላረገዘች ብቻ ብዙ ነገሮችን ለመጠርጠር ቅርብ ናት አይደል እንዴ? ስለዚህ ራስህን መልስ፣ ትዳርህን መጀመሪያ አጽና።
እንዴ በጣም እኮ ነው የሚወድሽ። በፍጹም እንደዚህ አንቺ ላይ እንደዚህ አይነት ግፍ ይሰራል ብዬ አላስብም።
ወይ በጣም ነው የሚወድሽ። እኔ ላይ ያደረጋቸውን ነገሮች ምንም ሊታይሽ አልቻለም መሰለኝ። ምክንያቱም እንዴት ይታይሻል? እኔ ነኝ ሁኔታ ውስጥ ስሜት ውስጥ ያለሁት እኔ ብቻ እኮ ነኝ። ያደረገብኝ ነገር ቢችል ቢችል እንደዚህ ባልሆን ኖሮ ፍቺ ብጠይቅ በጣም ደስ ይለኛል፣ ቢፈታኝ ደስ ይለኛል።
አይ እኛ ሴቶች ለፍቺ እንቸኩላለን። እንኳንም አላህ ፍቺን በእኛ እጅ አላደረገው። ደግነቱ ፍቺ በእኛ እጅ አይደለም።
እኔም እኮ ፍቺ ፈልጌ አይደለም፣ ፍቺ እኮ ፈልጌ አይደለም። ከጀርባዬ ያደረገው ነገራቶች በጣም ስላናደዱኝ ነው። ቆይ ማግባት ከፈለገ እኔን አይጠይቀኝም? እኔን ሚስቱን ቁጭ አድርጎ ሚስቴ ማግባት ፈልጋለሁ፣ ይሄን ይሄን ምክንያት አለኝ፣ ማስተዳደር እችላለሁ፣ ማግባት ፈልጋለሁ ቢለኝ አዎ በጣም ላዝን ሊደብረኝ ይችላል። ግን አላህ የፈቀደለትን ነገር እኔ ልከለክለው እችላለሁ? ንገሪኝ እስቲ። ከጀርባዬ ያደረገው እያንዳንዱ ነገር በጣም ቢያቃጥለኝ እንጂ እንደ ሴት አክብሮ እንደ ሚስት አክብሮ ቢጠይቀኝ እኔ ከለክለዋለሁ? ማንኝ እኔ እሱን ምከለክለው? አላህ የፈቀደለትን ነገር ማን ስለሆንኩ ነው ምከለክለው?
ለማንኛውም እኔ በማጣራው መንገድ አጣራለሁ።
እንደፈለግሽ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ነሽ?
ደህና ነኝ። እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ደህና ነኝ። እንዴት ነሽ?
እሺ ለማንኛውም ተጫወቱ፣ ቡና ላፍላ።
እሺ ውዴ። እህቴ እስከ መቼ ነው የሰው ቤት የምትቀመጪው? ጠበቅኩ ጠበቅኩ፣ ልብ ትገዣለሽ ብዬ ጠበቅኩ። አንቺ እዛው ነሽ እ ምን አስበሽ ነው ግን?
ቆይ ምን አድርጊ ነው የምትይኝ?
ቤትሽን በትነሽ፣ ትዳርሽን በትነሽ፣ ባልሽን ትተሽ ነፍሰ ጡር ሆነሽ እንዴ ነው የማታስቢው? ቆይ ትዳር ማለት ይሄ ኮሽ ባለ ቁጥር ዘለሽ ወደ ሰው ቤት መደበቅ ነው። ያውም እኛ ቤተሰቦችሽ እያለን ማለት ነው። ምን እያደረግሽ እንደሆነ ግን ታውቆሻል?
ቆይ አንቺ ስታስቢ እዚህ ያለው ተመችቶን ተደላድዬ ይመስልሻል? እንዴት ነው መረዳት ያልቻልሽው? እንዴ ተገፍቼ እኮ ነው የመጣሁት። እስቲ ከመጣሁ ጀምሮ እኔን ፈልጎኝ ያውቃል? የት እንዳለው ራሱ ያውቃል?
ትዳር እኮ ነው ያልሺው፣ ቀልድ አይደለም። ባልሽን አስከፍተሽ ነፍሰ ጡር ሆነሽ ያውም ባልተረጋገጠ ወሬ መሆኑ እኮ ነው ደግሞ እርግጠኛ ባልሆንሽበት ነገር እንዴት ሰው ትዳሩን አፍርሶ ጓደኛ ጋር ይሄዳል? ነውር እኮ ነው። አድርጎትስ ቢሆን ምን የተለየ ነገር የሚፈጥር ይመስልሻል? በእያንዳንዱ ቤት እኮ የራሱ የሆኑ ችግር ሁሉም ሰው ተቋቁሞ እኮ ነው የሚኖረው። ትዳር ማለት እኮ ሁሌ ፍቅር፣ ሁሌ ሰላም፣ ሁሌ መቻቻል እንደዛ ነገር እኮ የለም። ትነሻለሽ፣ ትወርቂያለሽ፣ ትነሻለሽ፣ ትለያያለሽ፣ አንድ ላይ ትሆኛለሽ። ፍቅርም አለ ሰላምም አለ፣ ሁሉንም ነው የያዘው እንጂ በአንድ ነገር ብቻ የሚቀጥል ትዳር የለም። በእያንዳንዱ ቤት እኮ የራሱ የሆኑ ችግር ሁሉም ሰው ተቋቁሞ እኮ ነው የሚኖረው እንጂ ትዳር ቀሎት አይደለም የሚኖረው። እሺ
ወይ ጉድ! ቆይ አንቺ እንደ እህት መቼ ነው የምትረጂኝ? ሁል ጊዜ እኔ ላይ መፍረድ አይሰለችሽም? ያም ችግር ሲፈጠር እኔ ላይ ነው የምትፈርጂው፣ ያኛውም ነገር ሲሆን እኔ ላይ የምትፈርጂው። እኔ ላይ መፍረድ አይሰለችሽም? እህትሽ እኮ ነኝ።
የኔ እህት አንቺ ላይ እኮ ለመፍረድ አይደለም፣ ነገራቶቹን ቀለል አድርገሽ እያቸው፣ አስተዊ፣ ማስተዋል አለብሽ። ትዳር ቀልድ አይደለም። እንደ ቀልድ አልቆመም ትዳርሽ አይደለ እንዴ?
ታውቂያለሽ ምን ያክል መስዋዕትነት እንደከፈልሽ። ማንም ሰው ዛሬ መጥቶ ቤትሽን በታትኖት አንቺ ውጭ ሊያደርግ አይችልም። አስቢበት ነው ያልኩሽ። ዛሬ ትዳርሽን ትተሽ ጓደኛሽ ጋር መሆንሽ መፍትሄ አይደለም።
የሆነ እዚህ ተመችቶኝ ተደላድሌ የተቀመጥኩን ያስመሰልሽው ነገሮች ሁሉ ያልገቡኝ እና እሱ ትክክል ሆኖ እኔ ሁሌም መጥፎ ነገር ማደርግ።
አስቤልሽ እኮ ነው። ምን ሆነሽ ነው?
በቃሽ በቃሽ። አይምሮዬን በጠዋት ለመፍታት ነው የመጣሽው። ሂጂና አይምሮዋን ፍቺ ብሎሽ ነው አይደል? እስከ ዛሬ እንኳን የት እንዳለው የት ምን ሆነች እንኳን ብሎ ላልደወለ ሰው ሂጂና አይምሮዋን ፍቺ ለምን ሰላም አገኘች ነው። አጉል እንዳሰበለት ሰው አትሁኚ። በቃሽ።
ወይ እህቴ፣ መች ነው ቀልብ የምትገዢው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።